በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አቀድም አእኵቶቶ ለእግዚአብሔር በእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ለዘአብጽሐነ እስከ ዛቲ ሰዓት። ከሁሉ አስቀድሜ በዕድሜያችን ላይ ይቺን ሰዓትና ይቺን ደቂቃ ጨምሮ ስሙን እንድንዘክር፣ እንድንጠራ፣ እንድናመሰግነው ለፈቀደልን ለሰራዊት ጌታ ለልዑል እግዚአብሔር በልጁ በመድኃኒታችን በኢየሱስ ክርስቶስ ክብር ምስጋና አቀርባለሁ። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ይህንን ምስል የምትመለከቱ ኦርቶዶክሳውያን ክርስቲያኖች በሙሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍቅር ጸጋና ሰላም ይብዛላችሁ። የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የሰዓሊተ ምሕረት የአቁራሪተ መዓት እናታችን ድንግል ማርያም አማላጅነት አይለያችሁ። የጻድቃን የሰማዕታት የቅዱሳን መላእክት የአበው ጸሎትና ምልጃ የመላእክቱ ጥበቃ ከሁላችን ጋር ይሁን፣ አሜን። እግዚአብሔር እንደፈቀደና እንደወደደ በእግዚአብሔር ቸርነት በድንግል ማርያም አማላጅነት በቅዱሳኑ አጋዥነት በዛሬው ዕለት ዕለቱ መድኃኔ ዓለም አማኑኤል እንደመሆኑ መጠን አጠር ያለች ትምህርት እንማማራለን። እግዚአብሔር ወደ የቤታችን የተሰበሰብንበትን ምክንያት የሆነውን ሕመም አስወግዶ በፍቅርና በይቅርታ በምሕረትና በቸርነቱ ስቦ ወደ መቅደሱ ተመልሰን የምንገባበትን የንስሐ ጊዜና የንስሐ ዕድሜ እንዲሰጠን መልካም ፈቃዱ ይሁንልን። የተከበራችሁ የእግዚአብሔር ቤተሰቦች፣ መቼም የእግዚአብሔር ፈቃዱ ሆኖ ስሙን በዚህ ሁኔታ እንኳን እንድንጠራ ቸርነቱ ተጨምሮልናል። ስለዚህ ባለንበት ቦታ ሆነን በያለንበት ለዓለም ሰላም እንድንጸልይ በእግዚአብሔር ስም አደራ እላለሁኝ። ኦርቶዶክሳዊ መፍትሄ አፈላላጊ መፍትሄ አምጪ እንጂ መፍትሄ ፈላጊ ከሌሎች ከዓለማት ለማኝ መሆን የለበትም። ስለዚህ እኛ ለሌላው የሚተርፍ መንፈሳዊነት እንዲኖረን ያስፈልጋል። ይህ ሁሉ የሚሆነው ደግሞ ፍጹም በሆነ እምነት ባለንበት ኃጢአታችንን እያሰብን ለንስሐ የተሰጠችንን ዕድል እየተጠቀምንበት ይቅር በለን ብለን በያለንበት ንስሐ ገብተን ራሳችንን ለቅድስና ማዘጋጀት ነው። ስለትም እንድንሳል ያስፈልጋል። እስከ ዛሬ በተለያዩ ተራና ተልካሻ ምክንያቶች ቤተ መቅደስህን እየቀረሁኝ አይመችም፣ ስራ በዝቶብኛል፣ አልሞላልኝም ብለን ሰንበትን ስንሰራ ቆይተን ነበር። ጌታ ሆይ ፍታኝና ያንተን ጊዜ ልስጥህ ብለን እንድንለምነው ያስፈልጋል። ብዙ ጊዜ መቼም በሌላው ዓለም የምትኖሩ በሀገር ውስጥም ያላችሁ ሰንበትን ግማሾቻችን ሩጫ እየሮጥን ስፖርት እየሰራን ነው የምናሳልፈው። ከዛም በኋላ ላብ ላብ እያለን አዲስ አበባ ያለነው ቤተ ክርስቲያን ሄደን ተሰልፈን ከቅዳሴ በኋላ ጸበል ተጋፍተን እንጠጣለን። እሱም ትንሽ የሆነች ጭላንጭል መንፈሳዊነት ያለን ሰዎች ነን። የቀረነው ሰውነታችን እንዳይገረጅፍ ጡንቻችን እንዳይላላ እሁድን ኳስ በመጫወትና በመሯሯጥ እንጂ በእግዚአብሔር ቤተ መቅደስ አናሳልፈውም። ዛሬ ግን ዘር፣ ቀለም፣ ወገን የማይለይ፣ ሀብታም ድሃ የማይል፣ ከቤተ መንግስት የማይፈራ ከቤተ ክህነትም የማይፈራ ከሁሉም ትልልቅ ሰዎችን እየወሰደ ለሞት የሚዳርግ አደገኛ ወረርሽኝ ስለመጣ በራችንን ዘግተናል። ለዚህ ሁሉ ደግሞ ትልቁ መፍትሄ እግዚአብሔር ነው። እስካሁን በሰባኪያንም ሲነገር እኛም እንደምንለው የሰለጠነው ዓለም በሙሉ ከፈጣሪያችን ነው የምናገኘው ብለናል። ዶክተሮች፣ ሐኪሞች ሁሉ ተሰብስበው ሕሙማንን ለመርዳት ሲገቡ ላስቲክ ለብሰው ፊታቸውን ተሸፋፍነው ግን የክርስቶስን ስም እየጠሩ ሲማጸኑ አይተናል። የጥበብና የእውቀት መዝገብ የሆነ እግዚአብሔር ዶክተሮቹ በእጃቸው ሰው እንዳይሞት ወረርሽኙ እንዲጠፋ እነሱንም እንዲጠብቃቸው ሲማጸኑ አይተናል። እና ሰለጠኑ አደጉ የተባሉት ሁሉ እጃቸውን የሰጡበት ዓለምን ያንበረከከ ወረርሽኝ መጥቶ እኛንም ድሃዋን ሀገራችንን ሁሉ ነካክቷት ይኸው እነሆ በየቤታችን ከተናል። ታዲያ ቤታችን ውስጥ ሆነን ግን ይችን እድል እግዚአብሔር ሰጥቶናል። በትንሽዬ በዚች ጭላንጭል መስኮት እንኳ ስለ እግዚአብሔር እንድንነጋገር ተፈቅዶልናልና ይህንን የፈቀደልን አምላክ ከቸርነቱ እንዳላጓደለብን ምልክት ስለሆነ ስለተሳሉ ምላችሁ ይህንን ነው። እግዚአብሔር እግሬን ፍታኝና ሰንበትን ወደ ስጋ ከመፈርጠት ልመለስ በሉት። በውጭ ዓለም ያለነውም ከዚህ በኋላ ሰንበትን አልሰራም፣ ከቤተ መቅደስ አልጠፋም፣ ለካ ይህም ጊዜ ያለ ሙሉ ለሙሉ መታሰር። ስለዚህ እግዚአብሔር ሆይ ደጅህን አልተመቸኝም ብዬ የቀረሁበት ዘመን ናፍቆኛልና ተመልሼ እንዳልቀር እግሮቼን ፍታ የጨለማውን ዘመን አሳልፍልኝ እንድንለው መልካም ፈቃዱ ይሁንልን። የሚሞት አይኑር፣ የሞቱትንም ነፍስ ይማርልን። እግዚአብሔር በዚህ በቃ ይበለን፣ ቸርነቱ አይለየን። እንግዲህ ዛሬ እንደ እግዚአብሔር ፈቃድ ዛሬ የምንማማርበት የትምህርታችን ርዕስ አማኑኤል የሚል ይሆናል። ትርጓሜውም እግዚአብሔር ከኛ ጋር ማለት ነው። ኢሳይያስ 8 ቁጥር 8 ላይ ነው። አማኑኤል ሆይ ይላል፣ የክንፉ መዘርጋት የምድሩን ዳርቻ ሁሉ ትመላለች፣ የምድርህን ዳርቻ ሁሉ ትመላለች ይላል። አማኑኤል ሆይ የክንፉ መዘርጋት የአገርህን ዳርቻ ሁሉ ትመላለች ይላል። ይህንን የተናገረው የሰራዊት ጌታ እግዚአብሔር ከአራቱ አበይት ታላላቅ ነቢያት መካከል አንዱ አድርጎ የመረጠው ኢሳይያስ ነው። ኢሳይያስ ታላቅ የእግዚአብሔር ሰው፣ የእግዚአብሔር ነቢይ ነው። ኢሳይያስ የስሙ ትርጓሜ መድኃኒት ማለት ነው። አባቱ አሞጽ ይባላል። አሞጽ ነቢዩ አሞጽ እንዳልሆነ አባቶቻችን ይተርካሉ። መምህራን፣ የብሉይ ኪዳን ሊቃውንትም ይናገራሉ። ሚስቱ ነብይት እንደነበረች እዛው ትንቢተ ኢሳይያስ ምዕራፍ 8 ቁጥር 3 ላይ ተገልጿል። ኢሳይያስ ሁለት ልጆች ነበሩት። አንደኛው ልጁ ኢሳይያስ 7 ቁጥር 3 ላይ ተጠቅሷል። የልጁ ስም ያሱብ ይባላል። ትርጉሙ ከትንቢት ጋር የተያያዘ እንደሆነ አባቶች ይናገራሉ። ቅሬታዎች ይመለሳሉ ይላል። የእግዚአብሔር ቅሬታዎቹ ይመለሳሉ የሚል ትርጉም ይዞ እናገኛለን። እግዚአብሔርም እዚሁ ላይ ለነቢዩ ለኢሳይያስ አካዝን ሄዶ እንዲያናግረው ሲነግረው ወደ አካዝ ሂድ፣ ነገር ግን አካዝን ልታገኘው ስትሄድ አትፍራ ይልና እንደዚህ እንደነደደው እሳት እንጨት ላይ እንደምታየው ጥላሸት ልብህ ጠቆረ በፍርሃት፣ አትፍራ፣ እኔ ከአንተ ጋር ነኝ። ነገር ግን እኔ እግዚአብሔር ከተቆጣው በኋላ ይቅር እምል መሐሪና ቸር ነኝ፣ ቅሬታዬን እመልሳለሁ ይላል። ክብርና ምስጋና ለስሙ ይሁን። ሁለተኛው ልጁ ደግሞ ማሄር ሻላል ሐሽባዝ ይባላል። አሁን የገለጥነው የመጽሐፍ ቅዱስ ርዕስ አድርገን የተጠቀምነው የመጽሐፍ ቅዱሱ ክፍል ላይ ስሙን እናገኘዋለን። ብዝበዛ ቸኮለ፣ ምርኮ ፈጠነ ማለት ነው። ነገር ግን አባቶቻችን ይሄንን ፈጥነህ ቸኩለህ በዝብዝ፣ ፈጥነህ ደግሞ ማርክ በሚል ትርጉም ተሰጥቶ በአዲሱ የቤተክርስቲያናችን መጽሐፍ ቅዱስ በጥንቱም በ1877 በተጻፈው የመጽሐፍ ቅዱስ ትርጉም ውስጥ እናያለን። ብዝበዛ ቸኮለ፣ ምርኮ ፈጠነ ማለት ነው። ይሄ ልጅ የኢሳይያስ ልጅ ነው። ስለዚህ ንጉሱ የእግዚአብሔር ሰው ነቢየ እግዚአብሔር ኢሳይያስ የሁለት ልጆች አባት ነው። ሚስቱ ነቢይት ነች። የስሙ ትርጉም መድኃኒት ነው። ኢያሱና ኢየሱስ ከሚለው ስም ጋር የነቢዩ ኢሳይያስ ስም ትርጉም ይይዛል። ኢያሱ ማለት መድኃኒት ማለት ነው። ኢየሱስም መድኃኒት ነው። ክብርና ምስጋና ለስም አጠራሩ ይሁን አምላካችን። ስለዚህ ኢሳይያስ መድኃኒት ማለት ነው። መድኃኒት የሚለው ቃል ላዳኑ ሰዎች የሚሰጥ የስም ትርጉም ነው። ኢሳይያስም መድኃኒት ተብሏል። እንደ ኢየሱስ ክርስቶስ ስጋውን ቆርሶ ደሙን አፍሶ በቀራንዮ ላይ እጆቹን ዘርግቶ ተቸንክሮ ሕማሙንና መከራውን ተቀብሎ ሞቶ ሕይወትን ሰጥቶ አይደለም። እንደ ኢያሱም ጋሻ አዘጋጅቶ ጋሻ ጠቅጥቆ ጦር ስሎ ሰይፍ ይዞ ተዋግቶ ፍልስጤማውያን ድል አድርጎ እስራኤልን ነፃ አወጣ ተብሎ አይደለም። እንደሱም አድርጎ አይደለም። ኢሳይያስ መድኃኒት የሚለውን ስም ያገኘበት ምክንያት ተስፋ ለቆረጡ ለእስራኤላውያን፣ ልባቸው ለተሰበረ ለእስራኤላውያን፣ ከእግዚአብሔር መንገድ ለራቁ ለእስራኤላውያን እግዚአብሔር ለእናንተ ምልክት ይሰጣቸዋል፣ መድኃኒት ይወለድላቸዋል፣ ድንግል ትጸንሳለች እያለ የጌታን ከልደቱ ከጽንሰቱ ልደቱን፣ ከልደቱ በኋላ ደግሞ ሕማሙን፣ ሞቱን፣ ትንሣኤውን፣ ተስፋ ትንሣኤውን፣ ትህትናውን፣ አለቅነቱን፣ ጌትነቱን፣ ድንቅ መካርነቱን የተናገረ ስለሆነ በዚህ ኢሳይያስ ለእስራኤል መድኃኒት ተብሏል። ኢሳይያስ ትንቢቱ በቤተ ክርስቲያን ቋንቋ ደረቅ ሐዲስ ይባላል። ትንቢተ ኢሳይያስ ከመጽሐፍ ቅዱስ ውስጥ ትልቅ ብዙ ምዕራፎች ያሉት የኢሳይያስ ትንቢት ነው። 66 ምዕራፎች አሉት። ስለዚህ አባቶቻችን በብሉይ ኪዳን ዘመን ያለ የአዲስ ኪዳን ሰባኪ ብለው ስለሚገልጡት ደረቅ ሐዲስ ይሉታል። ወንጌለ ኦሪትም ይባላል። ኢሳይያስ የኢሳይያስ ወንጌልን ብለው የሚጠሩ የነገረ መለኮት ሊቃውንት አሉ። ስለ ጌታችን በጥልቀት የጻፈልንም እርሱ ነው። ጽንሰቱንና ልደቱን፣ ከዳዊት ዘር ከእሴይ ግንድ የሚወለድ መሆኑን፣ ስለ ጽንሰቱና ልደቱ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ የተናገረው እሱ ነው። ትርጓሜውም እግዚአብሔር ከኛ ጋር ነው። አማኑኤል የሚለውን ስም ጽፎ ከነ ትርጉሙ ያስቀመጠልን ታላቁ የእግዚአብሔር ሰው ነቢየ እግዚአብሔር ኢሳይያስ ነው። ስለዚህም ሕዝቡ ተስፋ ቆርጦ እንዳይጠፋ፣ ሲኦል እንደሚመዘበር ገነት እንደሚከፈት፣ መድኃኒት እንደሚወለድ፣ በዳዊት ከተማ ለሕዝቡ ነፃነትን እንደሚሰጥ፣ ለሕዝቡ ሁሉ መድኃኒት የሆነው አዳኝ ጌታ ክርስቶስ እንደሚወለድ የተናገረ፣ የመድኃኒትን አቅጣጫ ያሳየ፣ ለሕዝቦቹም የልብ ስብራታቸው መድኃኒት፣ ለተስፋ መቁረጣቸው ማንሰራራት መድኃኒት ስለሆነ ኢሳይያስ የስሙ ትርጉም መድኃኒት ተብሎ ተሰይሞለታል። ስለዚህ ክርስቶስ ይወለዳል፣ ከድንግል ይጸነሳል፣ ይወለዳል፣ አማኑኤል ይባላል፣ ኢየሱስ ተብሎ ይጠራል፣ መድኃኒት ተብሎ ይጠራል እያለ ነግሮናል። የዳዊት ዘር የእሴይ ግንድ ብሎ ነግሮናል። መንፈስ ቅዱስም እንደሚያርፍበት ነግሮናል። ፍርድንም የሚያመጣ አባት እንደሆነ ነግሮናል። ትሑት ኃያል አምላክ፣ የሰላም አለቃ፣ የትንሣኤ ተስፋ መሆኑን በኢሳይያስ 35 ላይ እንደጻፈው ይህንን ሁሉ ተንብዮ በደንብ አድርጎ ነግሮናልና የኢሳይያስን ትንቢት መናገር ማለት በቤተ ክርስቲያናችን ልክ ወንጌልን እንደመናገር ነው ብለው ሊቃውንቱ የሚተርኩበት ምክንያት ለዚህ ነው። ኢትዮጵያውያን አበው ደግሞ ልዩ መንገዳችን ነው። ለእኛ ለኢትዮጵያውያን ለአባቶቻችን ኢሳይያስ ትልቅ መጽሐፍ ነው። መጽሐፉ ልዩ መጽሐፍ ነው። እውነት ትንቢተ ኢሳይያስ በኢትዮጵያ ለሐዲስ ኪዳን መግባትም ባለውለታ ነው። ኢትዮጵያ ወንጌልን የምትናፍቅ፣ ሐዲስ ኪዳንን በእምነት የሚቀበል ሕዝብ እንዳላት የምናገኘው ትንቢተ ኢሳይያስ ላይ አትኩሮ እያነበበ ሲሄድ ስለነበረው ስለ ኢትዮጵያዊው ሰው ነው። የሐዋርያት ሥራ ምዕራፍ 26 ከቁጥር ምዕራፍ 8 ከቁጥር 26 እስከ 40 ድረስ አንድ ኢትዮጵያዊ ጃንደረባ የኢሳይያስን መጽሐፍ እያነበበ ሲሄድ ነው ፊልጶስን መንፈስ ቅዱስ ልኮት ሂድና ያንን ጃንደረባ አስተምረህ አጥምቀው፣ ወንጌልን ከሚናፍቅ ሕዝብ የመጣ ስለሆነ ለወንጌል ቅርብ የሆነውን ሰው ወደ ኢትዮጵያ፣ ወደ ቅድስት ሀገር፣ ወደ እግዚአብሔር ሀገር ሲሄድ ይዞ እንዲሄድ ሂድና አስተምረው ብሎ መንፈስ ቅዱስ ፊልጶስን የላከው ወደ ጋዛ ምድረ በዳ ሂድ ብሎት በጋዛ ሄዶ አግኝቶ ፊልጶስ ኢትዮጵያዊውን ጃንደረባ አስተምሮ አጥምቆ አዲስ ኪዳን ኢትዮጵያ ከዓለም የመጀመሪያዋ ከእስራኤል ቀጥለው አዲስ ኪዳንን የተቀበለች፣ በ34 ዓመተ ምህረት አዲስ ኪዳን የገባባት ምድር እንድትሆን ውለታ የዋለልን ነቢየ እግዚአብሔር ኢሳይያስ ነው። በረከቱ በሁላችን ላይ አማላጅነቱ ይደርብን። የኢሳይያስን የብሉይ ኪዳን የኦሪትን ወንጌል እያነበበች ኢትዮጵያ ሐዲስ ኪዳኑን ወንጌል የተቀበለችው በዚህ ምክንያት ነው። ባለውለታዋ ነው የምንልበት ምክንያትም ለዚህ ነው። ከዓለም ቀድማ ወደ ወንጌል የገባችው የኢሳይያስን ትንቢት እያነበበ ነው። ነሥአ ደዌነ ወጾረ ሕማመነ የሚለውን ኢሳይያስ 58 ላይ የተጻፈውን እያነበበ ይሄድ ነበረ። በእውነት ደዌያችንን ተቀበለ ሕማማችንንም ተሸከመ እያለ ያነብ ነበረ። ለመታረድ እንደሚነዳ ጠቦት በሸላቾቹም ፊት ዝም እንደሚል በግ አፉን አልከፈተም እያለ የክርስቶስን ሕማም እያነበበ ጃንደረባው ኢየሩሳሌም ሄዶ ሰግዶ፣ ኢትዮጵያዊ የንግሥት ህንደኬ ጃንደረባ ወይንም በስሙ ባኮስ፣ የእግዚአብሔር ሰው ቅዱስ ባኮስ ይህንን ጸሎት ይህን መጽሐፍ እያነበበ የኢሳይያስን መጽሐፍ ትንቢት ይሄድ ነበረ። በኋላ እግዚአብሔርም ፊልጶስን ላከው። ፊልጶስ ሰረገላው ጋር ተጠጋ። ከዛም በኋላ የምታነበውን ታስተውለዋለህን አለው። የሚተረጉምልኝ እፈልጋለሁ አለ። ኢትዮጵያውያን ትሑታን ናቸው። የክርስቶስ ለመሆናችን መለያው ትህትና ነው። ፍቅር፣ ትህትና፣ እምነት፣ ንስሐና መንፈሳዊ ስነ ምግባራት፣ እንግዳ ተቀባይነት፣ ደግነትና ምጽዋት በእኛ ዘንድ ሁል ጊዜ የሚገለጠው ከቅዱሳት መጻሕፍት ጋር የምንኖር ሕዝቦች ስለሆንን ነው። ሰው ክፉ የሚሆነው ከቅዱሳት መጻሕፍት ሲርቅ ነው። በተቀደሰው ቃል ውስጥ እግዚአብሔርን የሚፈልገው ሰው ያገኘዋል። ወዘሕጎ ያነብብ መዓልተ ወሌሊተ ነው። ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ። ብፁዕ ብእሲ ነው የሚለው መዝሙር 1፣ ዘኢሖረ በምክረ ረሲዓን ወዘኢቆመ ውስተ ፍኖተ ኃጥኣን ወዘኢነበረ ውስተ መንበረ መስተሳልቃን ይልና ዘዳእሙ ሕገ እግዚአብሔር ሥምረቱ ወዘሕጎ ያነብብ መዓልተ ወሌሊተ። ምስጉን ነው በክፉዎች ምክር ያልሄደ፣ በዋዘኞች ወንበር ላይ ያልተቀመጠ፣ በኃጢአተኞች ፍኖት ላይ ያልቆመ ይልና መዓልትና ሌሊት ዘዳእሙ ሕገ እግዚአብሔር ሥምረቱ፣ ዘወትር በእግዚአብሔር ሕግ ደስ ይለዋል። የእሱ ደስታው እርካታው የእግዚአብሔር ሕግ ነው፣ ቅዱሳት መጻሕፍትን ማንበብ ነው ይላል። ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ። አዎ፣ ልክ በውሃ ፈሳሽ ዳርቻ እንደተተከለች ተክል ይሆናል። መዓልትና ሌሊት የእግዚአብሔርን ሕግ ስለሚያነብ። ቅዱሳት መጻሕፍትን ማንበብ ከማይደርቀው ምንጭ መጠጣት ነው። ክርስቲያኖች ደግሞ በእግዚአብሔር ቤት ውስጥ እንዲበቅሉ ፍሬ እንዲያፈሩ የተተከሉ የእግዚአብሔር ተክሎች ናቸው። ለቤዛ ቀን የታተምንበት ቅዱስ የእግዚአብሔር መንፈስ እንዳያዝንብን ክርስቲያኖች የእግዚአብሔር ተክሎች ሆነን ማደግ አለብን። ጻድቅሰ ከመ በቀልት ይፈሪ ወይበዝኅ ከመ ዘግባ ዘሊባኖስ ትኩላን እሙንቱ ውስተ ቤተ እግዚአብሔር ነው። ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዛፍም ከፍ ከፍ ይላል። በእግዚአብሔር ቤት ተተክለዋልና። መሰረት ካለን ይህንን ዘመን እናልፈዋለን። የእግዚአብሔር ቤተ መቅደስ ተዘግቶ አንገታችንን ደፍተን አፍረን ፈርተን በየቤታችን ተቀምጠናል። መሰረት ያለን ከሆነን ግን ተከፍቶ እንደገና እንዘምራለን፣ ተከፍቶ እንደገና እናስቀድሳለን፣ ተከፍቶም እንቆርባለን። ምክንያቱም ስሙን የምንጠራው አምላካችን አያሳጣንም። ባለንበት ቦታ ላይ በተቀደሰው ቃሉ ውስጥ እግዚአብሔርን እናናግረው። ውዳሴ ማርያም የሚደግም፣ ዳዊቱን የሚደግም፣ የሚሰግድ፣ አሁን ስራ የለም። በተለይ በውጭው ዓለም የሚኖረውማ ጠንካራ ክርስቲያን በብዛት የበለጠ የሚበረታበት ጊዜ አሁን ነው። ምክንያቱም ቤቱ ቁጭ ብሏል። እየሰገድን፣ እየጸለይን፣ እየጾምን፣ ቅዱሳት መጻሕፍትን እያነበብን፣ ወንጌልን በዚህ አጋጣሚ እየተማርን፣ መዝሙራትን እያደመጥን በየቀኑ በእግዚአብሔር ሕግ ደስ ይበለን። ዘዳእሙ ሕገ እግዚአብሔር ሥምረቱ ወዘሕጎ ያነብብ መዓልተ ወሌሊተ። ምስጉን ሰው ከክፉዎች ጋር አይውልም፣ ስራ ፈታው ብሎ ከዋዘኞች ወንበር ላይ አይቀመጥም፣ ከሐሰተኞች ጋር አይውልም፣ ከኃጢአተኞች መንገድ ላይ አይቆምም። ዘወትር በእግዚአብሔር ሕግ ደስ ይለዋልና። ስለዚህ እግዚአብሔር ትህትናን ይወዳል።
ስለዚህ ጃንደረባው ትሁት ነው። በተቀደሰው ቃል ውስጥ እግዚአብሔርን ይፈልጋል። ወዘሕጎ ያነብብ መዓልተ ወሌሊተ፣ መዓልትና ሌሊት የሚያነበው መጽሐፍ ቅዱስ ትዕቢተኛ አላረገውም፣ ትምክተኛም አላረገውም። ቅን አደረገው፣ የዋህ አደረገው፣ ትሁት አደረገው። የምታነበውን ታስተውለዋለህን ሲለው የሚተረጉምልኝ ሳይኖር እንዴት ይገባኛል? ግን የእግዚአብሔር ቃል ስለሆነ አነበዋለሁ። በንባብ ከመሞት እግዚአብሔር በእውነት ሁላችንን የሚጠብቀን። አብዛኛውን ጊዜ አሁን ቤተክርስቲያንን የሚጎዳ ሰብዕና፣ ምዕመናንን የሚያሰናክል ሰብዕና የሚኖረን ንባብ ብቻ ስንሆን ነው። መንፈሳዊ ትምህርት ያስፈልጋል። ትርጓሜ ቤት መዋል ያስፈልጋል። ቤተክርስቲያን የምትለውን ማድመጥ ያስፈልጋል በእውነት። ስለዚህ ሳይማሩ መተርጎም አይቻልም። ሳይበጡ መታገል ይላሉ አባቶቻችን። ስለዚህ ትምህርት ያስፈልጋል። መንፈሳዊ ትምህርት፣ ወንጌል፣ መሰረታዊ የሆነ የሃይማኖት እውቀት ለእያንዳንዱ ክርስቲያን ያስፈልገዋል። እውቀት በማጣት እንዳንጠፋ፣ በተለይም በዚህ ጊዜ ለሌባ እንዳንመቻች፣ ስራ ፈተን ከተቀመጥን፣ ወንጌልን ካልሰማን ከተለያዩ አካባቢ የሚመጡ ድምፆች የፈራን ሰው ማስደንበራቸው አይቀርምና በፍርሃትና በሽብር ምክንያት እንዳንደነግጥ። ክርስቲያን ሽብር የሚያስፈራው አይደለም፣ አይደነግጥም። ምንም እንኳ ባይሆን በእግዚአብሔር ደስ ይለዋል። ምንም እንኳን በለስ ባታፈራ፣ ከወይን ሐረግ ፍሬ ባይገኝ፣ የወይራ ስራ ቢጎድል፣ እርሻዎች መብልን ባይሰጡ፣ ላሞች በጋጥ ውስጥ በጎች በበረት ውስጥ ባይገኙ፣ እኔ ግን ዘወትር በእግዚአብሔር ሕግ ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ምንም እንኳን ቤተክርስቲያን ተዘግቶብን ቤታችን ብንሆን፣ የቅዳሴውን ድምፅ መስማት ቢያቅተን፣ የዕጣኑ ሽታ ወደ አፍንጫችን መግባት ቢሳነው፣ እድሉ ባይገጥመን፣ ይህንን ብናጣ፣ ስጋው ደግሞ የምንቀበልበት ጸበል የምንጠጣበት እድል ለጊዜው እንኳን ተዘግቶብን እንኳን ቢሆን፣ ይህንን በመስማት፣ ወንጌል በመስማት፣ ሁል ጊዜ አባት ሆይ አባት ሆይ በማለት፣ ቅዱሳት መጻሕፍትን በማንበብ እግዚአብሔር ከኔ ጋር አለ ብለን፣ ይህንን ጨለማ ያነጋል ብለን በእግዚአብሔር ተስፋ ደስ ይለናል። ክርስትና ማለት መከራን አለመጋፈጥ ሳይሆን መከራን መጋፈጥ ነው። ራስን በመከራ ውስጥ ከማሳለፍ ጋራ ነው ክርስቲያኖች መንፈሳውያን ሆነው መታጠቅ ያለባቸው። በቤተ ክርስቲያን የሚኖረን የኖርንበት እስከዛ ያደግንበት ሕይወታችን ቤታችን ስንሆን ቅዱስ መንፈሱ ከኛ እንዳይለይ በምንጸልየው ጸሎትና በምናነባቸው ቅዱሳት መጻሕፍት ሲጨመር፣ የአባቶች ትርጓሜ ሲታከልበት፣ የወንጌል ትምህርት ስንሰማ፣ ኦርቶዶክሳዊ ዝማሬዎችን ስንሰማ እንደውም የበለጠ ሞልተን ወደ ቤተ መቅደሱ እንገባለን። የጎደለንን ደግሞ እግዚአብሔር ነገ ሲነጋ ያስተካክልልናል እና ንስሐ ገብተን ሁል ጊዜ ቅዱሳት መጻሕፍትን እያነበብን ስለ ኃጢአታችን እየሰገድን ለዓለም ሰላም ለሕዝባችን ፍቅር እንድንጸልይ እግዚአብሔር ይርዳን። ጃንደረባው እንደዚህ እየጸለየ እያለ ነው እንግዲህ የኢሳይያስን መጽሐፍ እያነበበ። ይህንን ያልኩበት ምክንያት ኢትዮጵያና ትንቢተ ኢሳይያስ ወይንም የኢትዮጵያውያን ሊቃውንት ለትንቢተ ኢሳይያስ ያላቸውን ሰፊ ቦታ ለመናገር ነው። በተቀደሰው ቃል ውስጥ ይፈልገው ነበር። ይገርማል። የብሉይ ኪዳኑን ወንጌል እያነበበ ሲሄድ የሐዲስ ኪዳኑ ጊዜ እንደደረሰ አውቆ የሐዲስ ኪዳን ወንጌል ተነበበለት። ከዛስ በኋላ በሰረገላ ወደ ኢትዮጵያ ሲመጣ ከተጠመቀ በኋላ ይላል ፊልጶስን ለማየት ወደኋላ እንኳን ዞር አላለም። ምክንያቱም ሙሉ ለሙሉ ረክቶ ነበርና ይላል። አያችሁ፣ አሁን እኛ ኢየሩሳሌም ሀገራችን ላይ ያለን ህዝቦች እኮ ነን። በእውነት ኢየሩሳሌም የቻለ ሄዶ ይሳለማል። ባንችል ግን ሀገራችን ኢየሩሳሌም ነች። እንደ ሀገር የተገነባች ቤተክርስቲያናችን ኢየሩሳሌም ነች። እንደ ሀገር የተገነባች። ኢየሩሳሌም እሰ ሕንጽት ከመ ሀገር፣ ኢየሩሳሌም እንደ ተገጠገጠ ከተማ ተሰርታለችና ይላል። ቅዱሳንን አጥር አድርገን፣ ድንግልን እናት ይዘን መንበር አድርገን፣ ክርስቶስ ጽላቱን ታቦቱን አድርገን የምንኖር እኛ ኦርቶዶክሳውያን ክርስቲያኖች ከዚህ የሚበልጥ በረከት፣ ከዚህ የሚበልጥ ጸጋ፣ ከዚህ የሚበልጥ ረድኤት እኛ ሀገር ላይ እንዳለ የትም የለምና ይህንን ጊዜ የምንጠብቀው ቅዱሳት መጻሕፍትን እያነበብን አባቶቻችን የነገሩንን እየሰማን እንዲሆን ያስፈልጋል ነውና ኢሳይያስ ለኢትዮጵያ ባለውለታዋ ነው ያልኩበት ምክንያት ይሄ ነው። ሌላው ትንቢተ ኢሳይያስ ምዕራፍ 6 ላይ ቅዱሳን መላእክቱ እግዚአብሔርን የሚያገለግሉበት ሱራፌል አንድ ላይ ሆነው በስድስት ክንፎቻቸው፣ በሁለት ክንፋቸው ፊታቸውን ሸፍነው፣ በሁለት ክንፋቸው እግራቸውን ሸፍነው፣ በሁለት ክንፋቸው ከዓለም ዳርቻ እስከ ዓለም ዳርቻ እየዞሩ ቅዱስ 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 የሚለውን ጸሎት ቤተክርስቲያን ይዘዋለች። ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ የሚለው የዘወትር ጸሎታችን ላይ የምናገኘው፣ ቀጥሎ ደግሞ በቅዳሴ ጊዜም የምናገኘው ቅዱስ ቅዱስ ጸሎት ይሄ ነው። ዘበተዋሕዶ ይሴለስ እያል ቅዱስ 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 እግዚአብሔር ጸባኦት አምላክነ ብለን የምንጸልየው የቅዱስ አባታችን የአባ ጊዮርጊስ ዘጋስጫ ጸሎት ራሱ ይሄ ጸሎት የተሰራው ከኢሳይያስ ትንቢት ላይ አንስቶት ነው የእግዚአብሔርን ኃያልነት ቅዱስ ቅዱስ የሚለውን። ስለዚህ ቅዳሴው ላይ፣ ኪዳኑ ላይ፣ ምስጋናው ላይ፣ የዘወትር ጸሎቱ ላይ ሁሉ የኢሳይያስ ትርጉም በደንብ አለ ማለት ነው። ስለዚህ ኢሳይያስ እንዲህ ያለ አባት ነው። ዛሬ ደግሞ ኢሳይያስ ምን ይለናል? እግዚአብሔር ከኛ ጋር ነውና ይለናል። አማኑኤል ይለናል። አማኑኤል ማለት እግዚአብሔር ከኛ ጋራ ነው። እግዚአብሔር ከኛ ጋራ ከሆነ ማን ይቃወመናል? ማንም አይቃወመንም። ምክንያቱም ከእግዚአብሔር ከኛ ጋር ካለ ኃይላችን እሱ ነው፣ ክንዳችን እሱ ነው፣ ጉልበታችን እርሱ ነው። ይህንን ነው የሚናገረው። አማኑኤል ሆይ ይላል።
የክንፉ መዘርጋት የአገርህን ዳርቻ ይመላል ይላል። ይህንን ስለምን ተናገረው ብለን ብናስብ የእግዚአብሔር እርዳታ ለእስራኤላውያን ባልገባቸው ጊዜ አሞጽ የተባለው የእግዚአብሔር ወልደ አሞጽ የተባለው የእግዚአብሔር ነቢይ ኢሳይያስ ሁለተኛው ልጁ መወለድ የሕዝቡ ምርኮ ምልክት መሆኑን ለመግለጥ እንዲህ ብሎ ይጀምራል። እግዚአብሔርም እንዲህ አለኝ አለ፣ ታላቅ ሐዲስ ሰሌዳ ያዝና ጻፍበት፣ እንዲህም ብለህ ጻፍበት፣ ማሄር ሻላል ሐሽባዝ ብለህ ጻፍበት። ይህ ማለት ብዝበዛ ቸኮለ፣ ምርኮን ፈጠነ፣ ምርኮ ፈጠነ፣ ብዝበዛ ፈጠነ፣ ብዝበዛ ቸኮለ፣ ምርኮ ፈጠነ ብለህ ጻፍበት አለው። ፈጥነህም ማርክ፣ ቸኩለህም በዝብዝ ማለት ነው። ይህንን ጻፍ ብሎ ነገረኝ ይላል። እኔም ወደ ነብይቱ ቀረብኩ። ሚስቱ ነብይት ናት። የእሷ ነብይት መሆን በትንቢት ሳይሆን ይላሉ አባቶቻችን የባሏን የታላቁን ነብይ የኢሳይያስን ተጋድሎ ስለተጋራች፣ አብራው እሱ ያለው ተጋድሎ ላይ ከጎኑ ስለቆመች፣ ከሚታየው ጀርባ የማይታየውን ለሚያይበት አይኑ ብርታትና ጉልበት ስለሆነችው ነብይት ተባለች። የካህን ሚስት ካህን ትባላለች። የዲያቆን ሚስት ዲያቆናዊት ትባላለች። ምክንያቱም ለምን እንዲህ ይሆናል ተብሎ ቢነገር የካህን ሚስት ለቤተ መቅደስ ትቀርባለች። ከዲያቆን የበለጠ ስልጣን አላት። ምክንያቱም በመከራ ጊዜ ታቦት ታነሳለች። በቀኖና ቤተክርስቲያንም ይሄ ይነገራል። በቤተክርስቲያናችን ቀኖና የካህን ሚስት ከዲያቆን የሚበልጥ ለታቦት የመቅረብ ስልጣን አላት። ሁለቱ አንድ አካል ናቸውና ቅስና የምታመጣለት እርሷ ናት፣ ያመጣችለት እርሷ ናት። እርሷን ባያገባ ኖሮ መንኩሶ ካልሆነ ሕጋዊ ካህን የመሆን እድሉ የጠፋ ነበር የሚሆነው፣ የመሆን እድል አይገጥመውም ነበር። ስለዚህ የካህን ሚስቱ ክህነቱ ክብሩ ነች፣ የክህነቱ መገኛ ነች። እናም ስለዚህ የኢሳይያስም ክብሩ ባለቤቱ ሚስቱ ነች። ሁለት ልጆችን ሰጥታቸዋለች። ሁለቱም ልጆች ደግሞ የእግዚአብሔርን የወደፊት መጎብኘትና በረከቱን፣ ቸርነቱን፣ ቅሬታን የሚመልስ፣ ይቅርታን የሚያደርግ፣ ከተቆጣም በኋላ ፈጥኖ ምሕረትን የሚሰጥ አባት መሆኑን የምናስብበት ነው። በእውነት የኢሳይያስ ልጆች እንደምናስበው የዚህ ዘመን በምድራችን ላይ የደረሰብንን ምልክት ትንቢታዊ አድርጎ የተናገረልን ይመስላል። ምክንያቱም ይሄኛው የመጀመሪያው የኢሳይያስ ልጅ ያሱብ ማለት ቅሬታዎቹ ይመለሳሉ ነው። ንስሐ ከገባን ካለቀስን የእግዚአብሔር ቅሬታዎች ይመለሳሉ። ፈጥኜ ይቅር እላለሁ ከተቆጣ በኋላ ይላል እግዚአብሔር። ተቆጥቶ በዚያ የሚቀር አይደለም። ለምሕረት የፈጠነ ለቁጣ የዘገየ ቸር አባት ነው፣ መሐሪ ነው። ስለዚህ ሰሌዳ አዘጋጅና ጻፍ አለው። ማሄር ሻላል ሐሽባዝ ብሎ ጻፈ። ፈጥነህ በዝብዘህ ፈጥነህ ቸኩል፣ ብዝበዛ ቸኮለ ምርኮ ፈጠነ ነው። ፈጥነህ ማርክ ቸኩለህ በዝብዝ ብሎ የተናገረበት መልእክት እንደሆነ መጽሐፍ ቅዱሳችን ይነግረናል። ስለዚህ ይህንን ጻፈ። የታመኑትን ሰዎች ካህኑን ኦርያንንና የበራክዩን ልጅ ዘካርያስን ምስክሮች አድርግልኝ አለው፣ የእግዚአብሔር መንፈስ አድሮባቸዋልና ብሎ ስነ ሁለት ነቢያት ይናገራል። ወደ ነቢይቱም ቀረብኩኝ፣ እርሷም ጸነሰች አለ። ሚስቱ ነች ነቢይቱ ሚስቱ። ከዚያ ከጸነሰች በኋላ ወንድ ልጅም ወለደች። እግዚአብሔርም አለኝ ማሄር ሻላል ሐሽባዝ ብለህ የልጁን ስም ጥራው። ሕፃኑ አባቱንና እናቱን መጥራት ሳያውቅ የደማስቆን ሀብትና የሰማርያን ምርኮ በአሦር ንጉሥ ፊት ይወስዳል አለ። ኢሳይያስ ሁለተኛ ልጁን ሲወስድ እስራኤላውያን ከእግዚአብሔር ይልቅ ለዓለም ያዘነበለ ሰብዕናና ልብ ነበራቸው። ይህ ነገር ሲናገር በእውነት ለመናገር ሶሪያና ሰማሪያ አንድ ላይ ሆነው ነበረ በዚያ ዘመን። የእግዚአብሔርም እርዳታ በሰሊሆም የተመሰለ ምክሩም ዝም ያለና ዝግ ብሎ የሚፈሰው የሰሊሆምን ወንዝ ይመስል ነበር። እግዚአብሔር ለምሕረት የፈጠነ ለቁጣ የዘገየ ስለሆነ ሳይቆጣቸው እንደ ሰሊሆም ወንዝ እንደሚፈስ ቀስ እያለ ያስተምራቸው ነበረ፣ ይመክራቸው ነበር። እስራኤል ግን አልፈልግም አሉ። ስለዚህ የአሦርን እርዳታ ማለት የሚያስፈራውን የኤፍራጥስን ወንዝ፣ የአሦር ንጉሥ በኤፍራጥስ ወንዝ ይመሰላል። እግዚአብሔር ደግሞ ሊሰጣቸው የፈለገው እርዳታ ቀስ ብሎ እንደሚፈሰው እንደ ሰሊሆም ወንዝ ነው። ሰሊሆምን የእግዚአብሔርን ምክር አልቀበልም ስላሉ ወደ አሦር ፊታቸውን አዞሩ። የአሦርን ንጉሥ ስለናፈቁ የሚያስፈራውንም የኤፍራጥስን ወንዝ መረጡ ይላል። ይህም የአሦር ንጉሥ ነው፣ ከይሁዳም ብርቱዎችን ይጨርሳል እያለ ይናገራል። እግዚአብሔርም ደግሞ ተናገረኝ እንዲህም አለኝ፣ እነዚህን ሕዝብ በቀስታ በሚሄደው በሰሊሆም ውሃ ቁርጥ ምክርን መከሩ፣ ረአሶንንና የሮሜዮን ልጅ ያነግሱላቸው ዘንድ ይወዳሉና። ስለዚህ አለ፣ እነሆ እግዚአብሔር ብርቱና ብዙ የሆነውን የወንዝ ውሃ ይህም የአሦር ንጉሥ ክብሩን ሁሉ ያመጣባቸዋል። ወንዙም ሞልቶ ይወጣል፣ በዳርቻዎቻቸውም ሁሉ ላይ ይፈሳል። ከይሁዳ ወንድ ሁሉ ይጠፋል፣ ኃያላኑን ሁሉ ይጨርሳል፣ በሰፊው ምድርና በሀገሮቻቸው ሁሉ ይሞላል ይላል። ነገር ግን አማኑኤል ሆይ የክንፎቹ ጥላ የሀገርህን ዳርቻዎች ይሞላል ብሎ ይጨርሳል። ከዚያ በኋላ ወደ ታች እንዲህ ይላል፣ አሕዛብ ሆይ እወቁና ደንግጡ፣ እስከ ምድርም ዳርቻ ስሙ። ኃያላን ድል ሁኑ፣ ዳግመኛም ብትበረቱ እንደገና ድል ትሆናላችሁ። ምክራችሁን ይለውጣል፣ የተናገራችሁትም ነገር አይሆንላችሁም። ምክንያቱም የሰራዊት ጌታ እግዚአብሔር ከኛ ጋር ነውና፣ ምክንያቱም አማኑኤል ብለን እናስባለንና። ክርስቲያን ተስፋ አይቆርጥም። ምዕመናን፣ አማኑኤል ማለት እግዚአብሔር ከኛ ጋር ማለት ነው። ሕፃን ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች። ትርጓሜውም እግዚአብሔር ከኛ ጋር ማለት ነው። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ምዕመናን። ስለዚህ ዛሬ አማኑኤል ነው። ስለዚህ አማኑኤል እያላችሁ አምሹ፣ አማኑኤል እያላችሁ እደሩ። አማኑኤል ካልን ማን ይደርስብናል? በሽታ አይደርስብንም፣ ቸነፈር አይደርስብንም። በየቀኑ የእግዚአብሔር በረከት ከኛ ጋር ይሆናል። ዘየኀድር በረድኤተ ልዑል ወይነብር ውስተ ጽላሎቱ ለአምላከ ሰማይ። በልዑል መጠጊያ የሚኖር፣ በአማኑኤል ክንድ ተደግፎ የሚኖር፣ አማኑኤል እያለ የሚኖር፣ ወይነብር ውስተ ጽላሎቱ ለአምላከ ሰማይ፣ ሁሉም በሚችል በአምላክ ጥላ ስር ያድራል፣ በአማኑኤል ጥላ ስር ያድራል። አያችሁ፣ ህዝቡ እግዚአብሔርን ስላልወደደ ወንዙ እስከ አንገታቸው ድረስ ሞላ ይላል። ምን ማለት ነው? ኃያላኑንና ጎበዞቹን ጣለ። አሁን በምድራችን ላይ የተከሰተው ወረርሽኝ ኃያላኑን ጣለ፣ ጎበዞቹን እኮ ጣለ። እናቶችን የሚናፍቁትን መቅደስ እንዳይደርሱ አደረጋቸው። በዓለም ላይ ዝነኛና ብርቶች የተባሉትን ጣላቸው። የሚያስፈሩት የሚያስፈራ ቤተ መንግስታቸው ጥርት ያለውን ሰዎች እየገባ ያዛቸው። ይህ ሁሉ የእግዚአብሔር ካልሆነ እንዴት ብለን ነው ልናመልጥ የምንችለው? ስለዚህ ምዕመናን፣ ከመጣው መቅሰፍት ማምለጫችን አማኑኤል ነው። አማኑኤል ከኛ ጋር፣ እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር እንዲሆን ምን እንድናደርግ ያስፈልጋል? ምክንያቱም የክንፎቹ ጥላ የዓለምን ዳርቻ ይሞላል። ክንፍ ረድኤት ነው። ረድኤቱ የምድርን ዳርቻ ሁሉ ይሞላል። ክንፈ ረድኤት በቅዱሳን ይመሰላል። በቤተክርስቲያናችን የክንፎቹ ጥላዎች ቅዱሳን ናቸው። የእግዚአብሔርን ቸርነት የሚናገሩ፣ ምሕረቱን የሚናገሩ፣ ሰላሙ እንደ ወንዝ የፈሰሰ የበዛ ቸር አባት እግዚአብሔር ከፈራነው፣ ካመለክነው፣ ካመንነው፣ አባትነቱን ከናፈቅን፣ ይቅር በለን ብለን ንስሐ ከገባን እግዚአብሔር ከኛ ጋር ነው። ስለዚህ ምዕመናን፣ በሽታ መጣ ብላችሁ አትፍሩ። እግዚአብሔር ሞትን ከምንፈራ ይልቅ እንደውም ንስሐ ነው የሚያስፈራው ለክርስቲያን፣ ሞት አይደለም። እንዲህ አይነት ወረርሽኝ ከመጣ ሳልናገር እንዳልሞት ብላችሁ ከንስሐ አባታችሁ ጋር እየተነጋገራችሁ ንስሐ በመግባት ስለ በደላችን በየቀኑ እየሰገድን ይቅር በለኝ፣ ይህንን ጨለማ አሳልፍልኝ ብለን ልንማጸን ያስፈልጋል። ከሞትኩም ሞቴ በአንተ ክንድ ላይ የማርፍ ልሁን፣ አማኑኤል ሳልል እንዳልሞት፣ አንተ ከኔ ጋር ሳትሆን እንዳልሞት፣ እግዚአብሔር ከኔ ጋር ሳይሆን እንዳልሞት፣ ቸርነትህ ትጠብቀኝ፣ ረድኤትህ ትጠብቀኝ፣ በረከትህ አትለየኝ ብለን የምንማጸንበት ነው። ምዕመናን፣ እግዚአብሔር ከኛ ጋር ከሆነ በስንጥቅ ዓለት ውስጥ ያሳልፈናል። እግዚአብሔር በወጀብና በአውሎ መካከል መንገድ አለው። ለሕዝቦቹ እግዚአብሔር ዋሻ ከለላ፣ እግዚአብሔር ምሽግ ነው። እግዚአብሔር ምሽግ ነው። በወጀብ ውስጥ መንገድ አለው። እስራኤላውያን በግብፅ የተንከራተቱበትና የተሰቃዩበት የመከራ ዘመናቸው ሲያበቃ በተዘረጋ እጆቹና በጸና ክንዱ እግዚአብሔር ነፃ አወጣቸው። አንድ ሙሴ እየመራቸው እስከ ኤርትራ ባህር ዳርቻ አደረሳቸው። ከባህር ጫፍ ላይ እንደቆሙ ጠላታቸው ድጋሚ መጣባቸው። ነገር ግን ምን አሉ? ወደ ሙሴ ሲጮሁ ሙሴ ወደ እግዚአብሔር ጮኸ። እኔ እኮ በአውላላ ሜዳ የሕዝቦቼ ምሽግ ነኝ አለ። አሁንም መንገዱ ሁሉ ቫይረስ ነው እየተባለ በፍርሃት እየፈራን በየቦታው መታጠቢያ፣ ሳሙና፣ የተለያዩ እጅን ውስጥ ያሉ ተዋሲያንን የሚገድሉ መድኃኒቶች ሁሉ ተዘጋጅተዋል። ይህንን ሁሉ ንጽህና እያለፈ ሁሉ በሽታው ንጹሐን የተባሉ እስከ ቤተ መንግስት ገብቶ የትልልቆቹ የሀያላን ሀገራት ጠቅላይ ሚኒስትሮችን ሁሉ እስከ መናከስ ደርሷል። ንጽህና ጎድሏቸው ነውን? ሳይጠነቀቁ ቀርተው ነውን? ያ ብቻም አይደለም፣ ጥንቃቄ ይጠብቃል፣ ማስተዋል ይጋርዳል። ከመታጠብ ጋራ ሰውነትንም መታጠብ ያስፈልጋል። ናጥሪ እንከ ትሕትና ዘምስለ ንጽሕና ወአኮ ንጽሐ ሥጋ ባሕቲቱ። እንግዲህ የሥጋ ንጽሕና ብቻ አይደለ፣ ትሕትናን ከንጽሕና ጋር ገንዘብ እናድርግ። እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር ወተናጸሩ ገጾ በገጽ ነው። እንግዲህ እጅን መታጠብ አስፈላጊ ነገር ነው። ንጽህናን መጠበቅ አስፈላጊ ነገር ነው። በተለያየ መልኩ ተሐዋስያን ወደ ሰውነታችን እንዳይገቡ ከኛም ወደ ሰዎች እንዳይሄዱ በተቻለን መጠን ርቀታችንን ጠብቀን በትህትና በአምኃ ቅድሳት ጸልዩ በእንተ ሰላም ብለን እኮ የምንጸልየው ጸሎት ፍጽምት ወፍቅር ብሎ ተአምኁ በበይናቲክሙ በአምኃ ቅድሳት ነው ቅዳሴው። ፍጽምት በሆነች ፍቅር ስለ ሰላም ጸልዩ፣ ቅድስት በሆነች ሰላምታ ሰላም ተባባሉ። ቅድስት የሆነችው ሰላምታ አምኃ ቅድሳት እጅ መንሳት ነው። ምናልባት እግዚአብሔር ወደ ቀደሙ የአባቶቻችን ሰላምታ ሊያመጣን ፈልጎ እስከሆነ፣ ስለዚህ አባቶችና እናቶች፣ ወንድሞችና እህቶች፣ ይህንን ቪዲዮ የምትመለከቱ ሁሉ ረጅም ሰዓት አስተምረን እንዳናደክማችሁ ብለን ነው እንጂ ስለ አማኑኤል ብዙ የምንለው ነገር አለ። አማኑኤል ከኛ ጋር እግዚአብሔር ነው፣ ረዳታችን ነው አማኑኤል፣ በረከታችን ነው አማኑኤል። ቤተክርስቲያናችን የክርስቶስን የጌታችንን በዓል በብዙ ታከብራለች። ኢየሱስ የሚለው የመድኃኒትነት ስሙን የግዝረት ቀን በ6 ታከብርልናለች። ኢየሱስ ለሁሉ አባት ነው። የዚህ ሁሉ ባለቤት እርሱ ነው። አማኑኤል ብላ እግዚአብሔር ከኛ ጋር የመሆኑን ደግሞ በ28 ታከብራለች። የተወለደበትን ልደቱን ደግሞ በዓለ ወልድ ብላ ታከብራለች። ዓለምን ያዳነበትን መድኃኔ ዓለም ብላ በ27 ታከብረዋለች። ከ1 እስከ 30 መድኃኔ ዓለም የማይከብርበት አንድም በዓል የለውም። አንዳንድ ሰዎች ስላልገባቸው የቅዱሳንን ቀን ስናከብር መድኃኔ ዓለምን የዘነጋ ነው ተራ ያስገባ ነው ይመስላቸዋል። ሎቱ ስብሐት፣ ክብር ለስሙ ይሁን። እግዚአብሔር ለቅዱሳኑ ተራ ይሰጣል እንጂ ተራ አይገባም። እንዲህ አይነት ቋንቋ የሰነፍ ቋንቋዎች ናቸው። ስለ ቅዱሳን ብናወራ ክርስቶስ ስላከበራቸው ነው። ወንጌል፣ መጽሐፍ ቅዱስ፣ ሐዋርያው ቅዱስ ጳውሎስ ሁሉንም ስለ ኢየሱስ ክብር አድርጉት ይላል። ቅዱስ ገብርኤልን ብናከብረው ስለ ኢየሱስ ክርስቶስ ክብር ልደቱን ስለነገረን ነው። ቅዱስ ሚካኤልን ብናከብረው በእግዚአብሔር ፊት በክርስቶስ ፊት ክብር ስላገኘ ነው። እግዚአብሔር ያከበራቸውን እናከብራለን። በዚህ ሁሉ ውስጥ ግን ንስሐ እየገባን ሰውነታችንን የስጋ ሰውነታችንን ብቻ ሳይሆን ኑፋቄ የተባለ ክህደት ጭቅቂትን በንስሐ አስወግደን በመንፈሳዊ ጥበብና ትምህርት አስወግደን ቤተክርስቲያናችንን እንድንጠብቅ ያስፈልጋል። በውዥንብር በተኩላ እንዳንበላ። ቤተ ክርስቲያኑ ተዘጋ እንጂ ምስጋናው አልተዘጋም፣ አምልኮ አልተዘጋም፣ አልተቋረጠም። የዕጣኑ ጭስ ባፍንጫችን ባይገባ በነፍሳችን ይሸተናል። ነገ ደግሞ ወደ መቅደሳችን የወረርሽኝ ጠፍቶ እንገባለን። የአቡነ ሀብተ ማርያም አምላክ ዝም አይለንም። የቅዱስ ጊዮርጊስ አምላክ ዝም አይለንም። የቅዱስ ቂርቆስ አምላክ ዝም አይለንም። የቅድስት አርሴማ አምላክ ዝም አይለንም። የመልከ ጼዴቅ የጻድቁ አባት አምላክ ዝም አይለንም። የተክለ ሃይማኖት የጻድቁ የተክልዬ አባት እግዚአብሔር ዝም አይለንም። አምላከ ገብረ መንፈስ ቅዱስ ዝም አይለንም። የቅዱሳን አባቶቻችን አምላክ ይጠብቀናል። እኛ ግን አማኑኤል ሆይ እንበለው። እግዚአብሔር በክንፎቹ ጥላ ይጋርደናል። የክንፎቹ ጥላ ቅዱሳንና አቡነ ሀብተ ማርያም ናቸው። ስለ ቃል ኪዳናቸው እንዲምረን ይቅር እንዲለን ስለ ቅዱሳኑ አባቶቻችን እግዚአብሔር ሆይ ስለ ጻድቁ ስለ ቅዱሳኑ ብለህ እግዚአብሔር ሆይ ማረን እንድንለው ያስፈልጋል። ቅዱሳንንም ሰአሉ ለነ ቅዱሳን ብለን ልንለምናቸው ያስፈልጋል። ለምኑልን ጻድቃን ሆይ ለምኑልን። እስመ በጸሎተ ጻድቅ ትድህን ወይትማስን ሀገር ነውና በጻድቅ ሰው ጸሎት ሀገር አትጠፋም ትድናለችና። ስለዚህ በመላው ዓለም ያላችሁ የአቡነ ሀብተ ማርያም አምላክ፣ የቅዱሳን አባቶቻችን አምላክ፣ የተክለ ሃይማኖት አምላክ፣ የገብረ መንፈስ ቅዱስ አምላክ እያላችሁ በቅዱሳን ሁሉ ስም እየተማጸናችሁ እግዚአብሔር ሆይ አንተ ከኛ ጋር ሁን፣ አማኑኤል አትተወን፣ አማኑኤል እንበለው። እንዲህ ካልን እግዚአብሔር ከኛ ጋር ይሆናል። ከዚህ ጋር አያይዘን ለማሰብ አማኑኤል በሚለው ሕይወት ውስጥ የሚኖሩ የሚድኑትን ያህል ደግሞ ሕይወታቸውን ኢካቦድ ብለው የሚሰበሩ ሰዎች መኖራቸውንም አንርሳ። የፊንሐስ ሚስት በባሏና በባሏ ወንድም ምክንያት በመጣው በደል የእግዚአብሔርን መብራት ስላጠፉት፣ በእግዚአብሔር መቅደስ ውስጥ መብራቱ እንዳይበራ ስለተሯሯጡ፣ የእግዚአብሔርን ቅድስናም ስላጠፉ፣ የእግዚአብሔር ቤት ውስጥ ያለውን ክብር ስላጠፉ፣ የእግዚአብሔር መብራት እንዳይበራም ስላደረጉ የሕይወታቸውን መብራት አጠፋው። ታቦተ ጽዮንም በእነርሱ ምክንያት ተማረከች። ምናልባት የቤተ መቅደሱ መዘጋት በእኛ ኃጢአት ምክንያት እንዳይሆን የካቦድነት በሰውነታችን ካለ ማረን እንበለው። የፊንሐስ ሚስት ባሏ እንደሞተ ሰማች። ወዲያውኑም ወንድ ልጅ ወለደች። ወንድ ልጅ ወልደሻል አይዞሽ ሲሏት ጥርሷን ገጥማ አንድ ቃል ተናገረች። ወንድ ልጇን አየችና ኢካቦድ ብላ አንቀላፋች። ኢካቦድ ማለት ክብር ከእስራኤል ለቀቀ ማለት ነው። አሁንስ ምዕመናን ወንድሞችና እህቶች በእኔና በእናንተ ሕይወት ውስጥ አማኑኤል ነው። የክንፎቹ ጥላ ረድኤቱ፣ የቅዱሳኑ በረከት የምድርን ዳርቻ ይሞላል። በእምነት ከሆነ ነው። ካላመንን ማዕጠንቱን ይዘን ስንዞር ያላመኑና ያልገባቸው ሰዎች ዕጣኑን ጨረሱት እያሉ ካህን የተባሉ ሰዎች በየፌስቡክ ሲጽፉ በጣም ያሳዝናል። ይህ እኮ ቃል ኪዳን ነው። በቃል ኪዳን ያመነ ይድናል። በመጽሐፍ ቅዱስም ማዕጠንቱ፣ መስቀሉ፣ የቤተ ክርስቲያኑ ንዋያተ ቅድሳት በየጊዜው ፈውስን እንደሚሰጡ ይነግረናል። 12 ዓመት ደም የሚፈሳት ሴት የልብሱን ዘርፍ ተንጠራርታ ነክታ ከሆነ የዳነችው። ስለዚህ በእምነታችን በጸሎታችን የበደልነውን ክሰን የቀማነውን መልሰን ይቅርታ እየጠየቅን የእግዚአብሔርን የቤተ መቅደሱን የመጋረጃውን ጠርዝ መንካት እንድንችል፣ የመቅደሱን ግድግዳ ያለ ፍርሃት መሳም እንድንችል፣ በእምነት ደጁ ላይ ድፍት ብለን መሳለም እንድንችል አማኑኤል እንበል። ከኔ ጋር አሁን አማኑኤል ሆይ፣ እግዚአብሔር ሆይ፣ እግዚአብሔር ከኛ ጋር የሆንክ አምላኬ ሆይ፣ ከኔ ጋር የሆንክ አምላኬ ሆይ፣ እባክህን ረድኤትህ በቤታችን ይሙላ፣ ይቅር በለን፣ ማረን፣ ራራልን ብለን ከወጣንበት እንድንገባ፣ ከተሰበርንበት እንድንጠገን፣ ካጎነበስንበት እንድንነቃ ያስፈልጋል። ምክንያቱም ዘመኑ ተበላሽቷል፣ ብዝበዛ ቸኩሏል፣ ምርኮ ፈጥኗል፣ ዓለም ሁሉ ተበትኗል። ሰዎችም በኃይለኛ የሚፈሰውን የአሦር ወንዝ አለ የአሦር ንጉሥ የሚፈሰውን የኤፍራጥስ ወንዝ የአሦር ወንዝ አለ። ይህ ምክንያቱም በፍጥነት መጥቶ የሚጨርሰውን ወረርሽኝ ነው። ቀስ ብሎ የሚፈሰው ግን የእግዚአብሔር ወንዝ በሰሊሆም የተመሰለው የእግዚአብሔር ምክሩና ረድኤቱ ነው። እስከ ዛሬም የኖርነው በሽታ ያልነካን ጻድቃን ሆነን ሳይሆን የእግዚአብሔር ትዕግስቱ በዝቶ ነው። አሁንም ይህ ምልክት የተሰጠው እግዚአብሔር ትዕግስቱ ተሟጦ ሳይሆን ትዕግስቱ ሳይሟጠጥ ሊያስተምረን ፈልጎ ነው። ነገር ግን የአሦር ወንዝ የተመሰለውን፣ የአሦር ንጉሥ የተመሰለውን የኤፍራጥስን ወንዝ ያክል አስፈሪ ሆኗልና የሚያስፈራውን የኤፍራጥስ ወንዝ መርጠን፣ በደልን መርጠን፣ አደባባይ ላይ መዋልን መርጠን፣ መራቆትን መርጠን፣ ክህደትን መርጠን፣ ምቀኝነትን መርጠን፣ ኑፋቄን መርጠን ይሄ መጥቶብናልና በእያንዳንዳችን አፍንጫ ውስጥ እየገባ ጉሮሯችንን እየዘጋ መተንፈስ ከልክሎ የሚገድለው በሽታ ከሀገራችንም ከምድራችንም ከዓለማችንም እንዲጠፋ እኛ ንስሐ እንግባ፣ እንጸጸት፣ አማኑኤል እንበል። አማኑኤል ማለት ንስሐ መግባት ነው። ሰው ንስሐ ሲገባ ሰይጣን ይርቀዋል፣ እግዚአብሔር ይቀርበዋል። አማኑኤል አለ ማለት ነው። ስለዚህ ወንድሞችና እህቶች ንስሐ እንግባ፣ አማኑኤል እንበል። ንስሐ ካልገባን ኢካቦድ ነው። ክብር ከኛ ሲለቅ በሽታ ወደኛ ይገባል፣ ሰይጣን ወደኛ ይገባል። ክብር ለቀቀ ማለት እግዚአብሔር ተለየን ማለት ነው። ስለዚህ ኢካቦድ ወይስ አማኑኤል? ተጠንቀቁ ምዕመናን። ኢካቦድ ወይስ አማኑኤል? የኔ ህይወት እንዴት ነው እየተስማማው? በእኔ ህይወት ውስጥ ማን ነው አማኑኤል ነው እያልኩ ያለሁት? ኢካቦድ። ስሰርቅ፣ ስቀማ፣ ምቀኝነት ሰራ፣ ሸፍጥ ሳደርግ፣ በየትኛውም የምሰራው ተንኮል ውስጥ ኢካቦድ ነው። ሰው ምቀኛ ሲሆን ክብር እየለቀቀው ነው። ሰው ዘላፊ ሲሆን ክብር እየለቀቀው ነው። ሰው ነቃፊ ሲሆን ክብር እየለቀቀው ነው። ሰው ተሳዳቢ ሲሆን ክብር እየለቀቀው ነው። ሰው ክፉ ሲሆን ክብር እየለቀቀው ነው። ሰው ሐሜተኛ ሲሆን ክብር እየለቀቀው ነው። ኢካቦድ ሐሜት ነው። ኢካቦድ ተንኮል ነው። ኢካቦድን የሚያመጣው ክብር ከኛ እንዲለቅ የሚያደርገው እኩያት ፍትወታት ናቸው። እነሱን ማሸነፍ ያስፈልጋል። አባታችን አቡነ ጎርጎርዮስ የስጋ ፍላጎቶችን ሁሉ ማሸነፍ ለአክሊለ ሕይወት የሚያበቃ ሰማዕትነት ነው ብለዋል። የስጋ ፍላጎቶችን የምናሸንፍበት ጊዜ ነው። በራችሁን ዝጉ፣ ንክኪ አቁሙ ብሎናል። እኛ መች በፍቅር ተነካክተን እናውቃለን? በኃጢአት እንጂ፣ በሐሜት እንጂ፣ በተንኮል እንጂ፣ በዝሙት እንጂ፣ በርኩሰት እንጂ። ጥሩ ነው። የኃጢአት ንክኪ ነው የተከለከልነው፣ የርኩሰት ንክኪ ነው። በልባችንማ ሁሌም እንዋደዳለን። ይኸው ቅዱስ ጊዮርጊስን እንወደዋለን፣ ስዕሉን እንሳለማለን፣ ደጁ ላይ ሄደን ተደፍተን እንጸልያለን። ተክለ ሃይማኖት ደጅ እንጸልያለን። የእመቤቴ ስዕል ፊት እንደፋለን። ይሄ ሁሉ በአካል ሳይሆን በመንፈስ እናገኛቸዋለን። ልባችን እየነጻ በሄደ ቁጥር ቅዱሳን ወደኛ ሕይወት ይገባሉ። ልባችን እየጠቆረ በሄደ ቁጥር አጋንንት ወደኛ ይገባሉ። ስለዚህ ቅዱሳን ወደኛ እንዲገቡ አማኑኤል የሚያሰኝ አንደበት ያለው የነፍስ አንደበት እግዚአብሔር ይስጠን። ኢካቦድ ያልንበት ሕይወታችን ኢካቦድ ሆነን ክብራችን ለቆ ተዋርደን የወደቅንበት የኃጢአት ሕይወት ከኛ ይራቅልን። ንስሐ ገብተን ተሰልፈን በእግዚአብሔር መቅደስ ሥጋ ወደሙ የምንቀበልበትን ቀን እግዚአብሔር ያምጣልን። ጾማችንን በሰላም ያስፈጽመን። የኒቆዲሞስ በረከት አይለየን። አማኑኤል ሆይ ብለን እግዚአብሔር ከኛ ጋር እንዲሆን እንድንማጸን አንደበታችንን ይግራልን። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን መላእክት ጥበቃ አይለየን። ወስብሐት ለእግዚአብሔር።